ሄርሜላ ወደ አብርሽ ህይወት የመጣችው እሷ እንዳለችው በጓደኝነት፣ በንጹህ ጓደኝነት ወይም ደግሞ አብርሽ ካለበት ህይወት ለማውጣት፣ ካለበት mood ለማውጣት፣ ለማስደሰት ሳይሆን በሌላ ነገር እንደመጣች እየተነገሩባት ይገኛሉ። በሌላኛውም ሩታ ደግሞ ወደ ቤት ለመመለስ ያው አስብበታለሁ፣ ነገሮች በእኔ የሚስተካከሉ ከሆነ አስብበታለሁ ብላ ለፈረንጁ ተናግራለች። ሰላም ወደ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ የአብርሃምና የሩታ ጸብ ምንጊዜም በዚህ መካከል በጣም ብዙ ሰዎች ነው የሚመጡት። አዳዲስ ሰዎች ይመጣሉ፣ አዳዲስ ዩቲዩብ የሚከፍቱ ማለት ነው። So የራሳቸውን ነገር ነው እንጂ የሚያራምዱት የአብርሽና የሩታን ነገር የሆነ ግብ ላይ ሲያደርሱት እኔ አይቼ አላቅም። የምሬን ነው የምላችሁ። ከዚህ በፊት ብዙ የተደረጉ ነገሮች ነበሩና እንግዲህ አሁን ላይ ያው አብርሽ ሄርሜላ ጋር እየታየ ነው ብዙ ጊዜ። እንግዲህ ባለፈው ደውሎ እሷ ደግሞ እንደዚህ ይለኛል ብላ ማላሰበች በጣም ደስተኛ ነበረች። እና እንግዲህ እኔና አንቺ መለየት አለብን፣ እኔና አንቺ አብረን በመሆናችን ሩታ በተሳሳተ መንገድ እየተረዳች እንደሆነ ነው የተረዳሁት በማለት ከእሷ ለመራቅ ፈልጎ ነበር። ግን ሩታ ማን ነው ሄርሜላ በዚህ አላበቃችም። ትናንት ተመልሳ መታ ነበረ። Oh my God! ትናንት ተመልሳ መታ፣ ግን የተደረገው ነገር በጣም የሚገርም ነው። እውነት ለመናገር የፈለክበት ሳመኝ ብላ ነው እንግዲህ በፈቃደኝነት እንደዚህ ጉንጯን የሰጠችው ማለት ነው። አብርሽም አላሳፈራትም። የዋህዬ ሳም ሳም አደረጋት። ከዛ ደግሞ ግንባሯን፣ ግንባር የሚሳመው እኮ ግን ሚስት ነው እንዴ አብርሽ፣ ሚስት ነው ግንባር የሚሳመው እንዴ? ዝም ብሎ ሌላ ሰው ግንባር ይሳማልን? እና እንግዲህ በጣም ብዙ ሰው ሄርሜላን ተቀብሏታል። እኔም ተቀብያታለሁ እኮ የምር ሄርሜላን እኔ አልጠላትም። በጣም ደስ የምትለኝ ፈታ ያለች ጎበዝ፣ ማለት ነገሮችን በብልሃት እንዴት እንደምታራምዳቸው በጣም ጎበዝ ልጅ ናትና እኔ አልጠላትም። ግን ደግሞ አሁን እየተደረገ ያለውን ነገር እናንተ በጣም እየደገፋችሁት ነው። ለምን እንዴ? ማለት አብርሃም እኮ ከዚህ ጋር ነጻ ሰው አይደለም እኮ፣ ባለትዳር ነው። አይነው ከሚስቱ ጋር ተጣልቷል። ብዙ ነገር እየተፈጠረ ነው። ቢጣላም ግን ገና እኮ አልተለያዩም አይደል እነዚህ ሰዎች። አብርሃም እኮ ከሴት ጋር እንደዚህ መሆን እኮ ይሄ ልክ አይደለም እኮ፣ አግባብ አይደለም። የምሬን ነው የምላችሁ። እንደዚህ መደረግ የሌለበት ነገር ነው እየተደረገ ያለው ማለት ነው። ነጻ ቢሆን ኑሮ፣ ምንም ነገር ባይኖረው በህይወቱ እኮ እች ልጅ በጣም ለአብርሽ አስፈላጊ ጠቃሚም ነች ደግሞ፣ ማለት በጣም ታከብረዋለች፣ ትወደዋለች። ከዛም አልፎ እንግዲህ ሄርሜላ አፍቅራው እንጂ ጓደኛዋ አይደለም አድርጋ የምታስበው፣ ፍቅር ነው ያለባት ሄርሜላ። ነገር ግን የመጣችበት መንገድ የተሳሳተ ነው። አንደኛ ነገር እሷን ነው የሚጎዳት መልሶ። አብርሃምና ሩታ ሲታረቁ ማነው ልቡ የሚሰበረው? ሄርሜላ ልቧ ይሰበራል። ስለዚህ ይህን ነገር የምትደግፉ ሰዎች አትደግፉ። እኔ ሄርሜላን በወዳትም ነገር ግን እየተደረገ ያለውን ነገር አልደግፍም። ምክንያቱም መጨረሻ ላይ ልቧ የሚሰበረው ሄርሜላ ነች ማለት ሁለቱ ሲገናኙ፣ ሁለቱ አይገናኙ ማለት አይቻልም። አንደኛ ነገር የሚያስተሳስራቸው በመካከላቸው ልጅ ተፈጥሯል እና ሄርሜላዬ እውነት በእንደዚህ አይነት መልኩ ባትጎጅ ደስ ይለኛል። አብርሃም ደግሞ ማለት የሆነ ሁለት ልብ የሆነ ይመስላል። አንደኛ ነገር ምንድን ነው፣ ነገሮችን ላስተካከልና ከዛ በኋላ እንገናኛለን የሚለው ነገር አለ ማለት። ይሄ ደግሞ ሩታን ሊመልሳት አይችልም። ሩታ የምትፈልገው ከሁሉም ከሁሉም ነገር ነጻ ብቻ እንዲሆን ነው እንጂ ነገሮችን ካስተካከልኩ በኋላ በኋላ እንገናኛለን ያለውን ነገር ያለው ይሄ ሊያስመልሳት አይችልም። አብርሽ ቆፍጠን ብለህ አስብበት ማለት ነው። ምክንያቱም እንዴት ነው እሺ በኋላ እመለሳለሁ ማለት በኋላ ነገሮችን እናያለን እንዴት እንደሚሆኑ እያለ ነገሮችን እያወራ ለሩታ ምን አይነት ነገር feeling ይኖረዋል ብለህ ታስባለህ አብርሽ? እኔ ይህን ነገር ብዙ ያላያችሁት ያልታያችሁ ሰዎች አላችሁ ማለት ነው። ከዚህ ነገር ላይ በደንብ ትኩረት አድርጉበት። መራቅ ካለበት 100% መራቅ እንጂ በኋላ እንገናኛለን፣ በኋላ እንደዚህ ይሆናል፣ ይሄ እንደዚህ አይነት ነገር አይሰራም። ሩታ ብትመለስም ነገ መጣላታቸው አይቀርም።